ጽናት።
ኪራ ምን ሆነሃል? እንደዚህ ነው እንዳትናገራት፣ ተረጋጋ።
ችግር የለውም አልናገራት።
እንዴ ቤትዬ እንኳን መጣሽልኝ።
ኪራዬ፣ እሷም እኮ በታሻለሁ እያለችኝ ነበር።
እንዴ አጅሪት ዞረሽ ዞረሽ መጣሽ።
እንዴ ምን ሆነሽ ነው ጭንቅላትሽን ያሰርሽው?
ምን
ምን ሆነሽ ነው?
እሷን ጠይቃት።
ምን ሆነሽ ነው?
እናቴ ምን ሆነሽ ነው? ፊትሽ ልክ አይደለም።
ምን እባክህ፣ እቺ እኮ በመጥበሻ አብድም ጅልም አረገቻት።
በለው የእኔ ታሪክ ተደገመ በሉኛ።
ቤቲ ለምንድን ነው እንደዚህ ያደረግሽው? ውዴ ደህና ነሽ?
አይደለሁም ኪራ፣ በቃ ተወኝ።
እኔ እኮ ሆን ብዬ አይደለም። ኒና መታሻለሁ ስትለኝ እሷን ተደብቂያት ነበር። ከዛ ልክ ጽናት ስትመጣ ኒና መስላኝ እሷን መታዋት።
እንዴ የእኔስ ጭንቅላት ቢሆን በኮንክሪት ነው የተሰራው አሉሽ እንዴ?
እንዴ እና መታሻለሁ አልሽኝ አይደል እንዴ?
ቤቲ አሁን ከዚህ ውጪ ወደ ክፍልሽ ሂጂ።
እንዴ ለምን?
ሂጂ አልኩሽ።
ኒና በእናትሽ ይህች ልጅ ወደዛ ውሰጃት።
ነይ እሺ፣ ነይ እንሂድ።
ፂ ይቅርታ እሺ።
ሂጂ ግቢ። ባሪ
እዚህ ጎርታሻለች እንዴ?
ኧረ ደህና ነኝ።
ቆይ እስኪ ልልሽ።
ተው አትፍታው፣ እያዞረኝ ነው።
ጽናት ቆይ እያመመሽ ለምንድን ነው ደህና ነኝ የምትይው? ለምን አትነግሪንም?
እሷ እኮ ከጎዳችን ቆይታለች። እናንተ ግን እንድትገለኝ ቤት አስቀምጣችኋታል። እኔ ምን ላድርግ? እሺ
እኮ ግራ ገባኝ ምን እንደማደርግ።
ኪራ ነገሩ በጣም ከባድ ነው። እስኪ ግባና አዋራት።
ምን እንደምላት ጨነቀኝ እኮ።
ወይ ለምንድን ይህችን ጎፍጣጣ ቆይ ከቤት ማናስወጣት?
አንተ ደግሞ አይደለም ከዚህ ቤት ከዚህ ሀገር ልትወጣ አንድ ሳምንት ነው የቀራት እያልኩ።
እና ታዲያ እስከዛ ድረስ የጽናት ነፍስ ትውጣ? እንዴት ነው የምታስበው?
በቃ እሺ ሂጅ ላውራት።
ግባ እናውራት። እዚህ ከየትም እየተጠራቀሙ እየመጡ እንደው ግን መቼ ሆነች ልጅ ከኪራ ነፍስ የምትወጣው?
ሁሉም ነገር በአንቺ ምክንያት ነው የሆነው፣ በአንቺ።
እኔ ደግሞ ምን አደረኩኝ?
አንቺ መታሻለሁ ባትይኝ ኖሮ እኔ ጽናትን አልመታትም ነበር።
በይ ወደዛ እዛ ደፍተሽ ከምታጣሪ መጀመሪያ አጣርተሽ አትደፊም ነበር እንዴ? እዚህ የሰው ሰው አናቷን በመጥበሻ ብላ ደግሞ በአንቺ ምክንያት ነው ትለኛለች እንዴ?
አንቺ ነሽ ከኪራዬ ጋር ያጣላሽኝ፣ አንቺ ራስሽ።
አንቺ ሴት ተረጋጊ፣ በቃ አስታርቅሻለሁ።
ሲጀመር አንቺ ለእኔ መቼም ጥሩ ሆነሽ አታውቂም። ትሰድቢኛለሽ፣ ታንቋሽሽኛለሽ፣ ማታ ማታ ደግሞ ስንተኛ ትቆነጥጭኛለሽ።
ይጣላኝና ምን ትሰሚኛለሽ? እኔ ሰው ቤት ነው ያለ ነው ብዬ ነው እንጂ የታገስኩሽ ምንም አልሰማሽም። እሺ
ለእናቴ ነው የምነግራት። ሲጀመር የኔናን ነገር ታዩ እዳው ገብስ ነው ብላኛለች።
የምን ገብስ?
አላቅልሽም።
ኧረ ነው እኔ ኒና መሀል ቤት ሳንድሽ ልሁና ነው። በጣም ጥሩ።
አንቺ ነሽ ሲጀመር ከኪራዬ ጋር ያጣላሽ። መቼም ቢሆን አልረሳልሽ። ደግሞ ማሚ ብቻ ትምጣ እነግርልሻለሁ።
እንዴ የናሆሜ እናት ምን ሆና ነው በዚህ ሰዓት? Hello ማሚ፣ እንዴት ዋልሽ? ደህና ነኝ እግዚአብሔር ይመስገን። ኧረ አልተኛሁም። ድምፅ የተኛሁ ይመስላል። አዎ እሱማ ቤት እየዋልኩኝ እተኛለሁ። ምንም አልሰራም። አሁን ግን አልተኛሁም። ናሆሜ ያው እስካሁን አልገባም። አይ አልደወልኩለትም። 11 ሰዓት አካባቢ ነበር ያወራነው።
ያልደወልኩት ስራ ላይ ነኝ ስላለኝ ነው። ስልኩን አላነሳ ብሎሽ ነው? በቃ ስራ ላይ ሆኖ ነው የሚሆነው። ኧረ ማሚ ያንቺን ሳያነሳ እንዴት የኔን ያነሳል ብለሽ ነው? እሺ በቃ እደውልለታለሁ። ናሆሜ ደግሞ ለምንድን ነው ስልክ የማያነሳው? Hello ናሆሜ፣ የት ነህ? ለምንድን ነው ስልክ የማታነሳው?
ወይ የኔ ፍቅር ፈለግሽኝ?
ለምንድን ነው ስልክ የማታነሳው?
በአካል ብመጣልሽ እኮ ይሻላል።
ለማሚ ደውልላት፣ ደውላ ነበር።
አዎ በእናትሽ ነፃ ጋር ነበርኩ ስላልተመቸኝ ነው ያላነሳሁላት።
ይኸውልህ ናሆሜ፣ በቻልከው አቅም ለቤተሰብ ጊዜ ስጥ። እኔ ከዚህ በላይ መቻል አልችልም። በቃ።
ቆይ እማዬ አናግረሽ ነበር?
አዎ አሁን ደውልላት።
ምን ብላሽ?
በቃ ናሆሜ ደውልላት አልኩ።
እማዬ ደግሞ ምን ብለሻት ይሆን? መሀል ቤት እኮ ተሰቃየሁ። Hello እማ፣ እንዴት አመሸሽ? አዎ ስራ ላይ ሆኜ እኮ ነው፣ ይቅርታ። እንዴ ምን ማለት ነው? ምሩ ደውላ ስትነግር አነሳ ማለት እንዴ? አረ እንደዛ አይደለም። እቤት ስገባ እኮ ነው የነገረችኝ። አረማ በፈጠረሽ እንዴ! ቆይ ቤት ውስጥ ኮንኩኝ ለምንድን ነው ስልክሽን የማላነሳው? እማ ግን ቆይ ምን እየሆንሽ ነው ያለሽው? በረባ ባረባ እኮ የተጨቃጨቅን ያለ ነው። በቃ እቤት ነገ እመጣለሁ። ነገ ስመጣ እዛው እናወራለን። በቃ እማዬ ነገ እዛው ቤት እመጣለሁ። ስመጣ እናወራለን። ሰላም እደሪ። ሊያሳብዱኝ ነው እንዴ?
ጽናት፣ ስለ ትናንትናው ነገር በጣም ይቅርታ። ኒና መስለሽኝ ነው።
ኒናስ ብትሆን እንድትመቻት ማን የፈቀደልሽ?
እሷ እኮ ግን እመታሻለሁ ብላኝ ነበር።
እና እሷ ያለችሽን አንቺ በተግባር ማድረግ አለብሽ።
ግን እኮ እናቴ ሰው የሆነ ነገር ሊያደርግሽ እንደሆነ ካወቅሽና አንቺ ከገባሽ አንቺ ቀድመሽ አድርጊባቸው ብላኝ ነበር።
አረ እናትሽ ናታ የልብ ልብ የሰጠችሽ። ስሚኝ፣ ከአሁን በኋላ የእናትሽም ሆነ የአንቺ ልመና ለእኔ ምንም አይደለም። እሺ?
ማለት አልገባኝም።
እንኳንም ሰንቦብሽ እንዲሁም ጤዛ ነሽ።
ቆይ ይህች ሴትዮ ምን አድርጊ ነው የምትለኝ? ግን ጽናት ከወጣች እኮ እኔ ኪራዬ ጋር መሄድ እችላለሁ። ከዛ ሄጄ ይቅርታ አድርግልኝ ልበለው። እሱ እኮ ይሰማኛል። ኪራ፣ ኪራዬ ተገላበጠ። ደህና አደርክልኝ?
እንዴ አንቺ እዚህ ምን ትሰሪያለሽ?
እኔ እኮ አይ ስለ ትናንትናው ላወራ ፈልጌ ነው።
እንደዛ አድርገሽ ይቅርታ እንዳደረግልሽ ትጠብቂያለሽ እንዴ? ደግሞ
እኔ እኮ
በቃ ትንተባተይብኝ፣ ወደዛ ውጪልኝ። እኔ አንቺን ሮሮ የምሰማበት ጊዜ የለኝም።
እሺ ይቅርታ አድርግልኝና እሄዳለሁኝ።
አንቺ ትንሽ ውጪ በእናትሽ። አሁን ጽናት ከመጣች ደግሞ ትናደዳለች። ሂጂ።
አንተ ግን አትናደድብኝማ።
በህይወቴ እንዳንቺ የምናደድበት ሰው የለም። አንቺን ያወቅኩበት ቀን የተረገመ ይሁን። እሺ።
እንዴ ለምን?
ውጪ አሁን።
እሺ ይቅርታ አድርግልኝ እናወጣለሁ።
ይቅርታሽን እሱ ይቀበልሽ። ይኸውልሽ ጤና ከልቦና ጋር እሱ ያድልሽ። አሁን
እኔ አላመመኝም። ጤና ይስጥሽ ምናምን እንዳትለኝ። አላመመኝም፣ ጤነኛ ነኝ።
ይህንን ወሬ መስማት በጣም ነው የሰለቸኝ። እሺ አሁን ውጪልኝ ከክፍሌ ቤቲ ውጪ። በሽተኛ ሰላቢ ገና በጠዋት ቀኔ ልበጠብጠኝ።
ከደበረ ለምን ስራ አትቀርም? እየደበረ ከምትሄደው ብዬ።
እባክሽ ሂድ። እቤት ሆኜ ምን እሰራለሁ ብለሽ ነው?
ናሆሜ።
ወይ እናቴ።
የማላውቀው የተፈጠረ ነገር አለ እንዴ?
አረ የለም። በምን ጉዳይ ላይ?
እኔ እናንተን የሚመለከት ነገር ላይ።
ምንም የለም። አረ
ድጋሚ ከእናትህ ጋር ተጋጨ እንዴ?
አረ አልተጋጨንም። ምን ያጋጨናል?
እውነትን ነው ይህን ጥያቄ የምትጠይቀኝ?
አዎ። በምን ልንጣላ እንችላለን?
ያው በልጇ ነው።
እሱ የተለመደ ነው። ምንም የተለየ ነገር የለውም።
ናሆሜ፣ ምንም ቢሆን እኮ ወላጅ ናት አይደል? ስለዚህ
እሺ፣ እሷ ወላጅ እናቴ ናት አይደለ?
አዎ። ምን አይነት ጥያቄ?
እሺ፣ ቆይ አንቺስ ምንድን ነሽ?
እኔማ ባለቤት ነኝ።
በቃ ስለዚህ ሁለታችሁም ለእኔ ምን ማለት እንደሆናችሁ ጠንቅቄ አውቃለሁ። ስለዚህ በቃ ከቻለሽ ምንም ነገር አትበይኝ።
ነው ግን ያው ቤተሰብ ምንም ቢሆን ቤተሰብ ነው።
እና እኛም እኮ ቤተሰብ ለመመስረት መሰለኝ አይደል እንደተጣመር ነው።
ናሆሜ፣ አልተረዳኸኝም እኮ።
በፍጹም እኔ ሳልሆን አንቺ ነሽ አልተረዳሽኝ። በፍጹም የራስሽን ዋጋ አልተረዳሽም።
ምን ማለት ነው?
ለዚህ ከሆነ ሁሌ ለሰዎች ቅድሚያ ካልሰጠው የምትይው። አሁን ለማንኛውም ሰዓት በጣም ይሄድብኛል።
አይ ናሆሜ፣ አንተም እኮ ተሰቃየህ። እኔም እሺ ምን ላድርግ? ምርጫ አጣሁ እኮ።
ስፈልግሽ
ተመስገን አምላኬ።
ፈጣሪሽን ለምን አመሰገንሽ ባይባልም ግን ለምን ነው ተመስገን ያልሽው?
ያው ፈላጊ ያገኘኋ።
እሺ ትላንትና ደውለሽ ምን ነበር ያልሽኝ?
በነገራችን ላይ ምንም ነገር ቢሆን ቀድሜ ስደውልልህ ትደርስልኛለህ ብዬ የማስበው ሰው አንተ ነበርክ።
እንዳልገባኝም።
እንዲያውም እኮ ስልኩን ጨርሰህ ከኔ ጋር ማውራት ነበረብህ አደል እንዴ?
እሺ አሁን ምን ነበር የፈለግሽው?
ይቅርታ በቃ የፈለግኩትን ነገር ከሌላ ሰው አግኝቻለሁ። ከአንተ ምንም አልፈልግም።
እንዴት እንዴት እያደረገሽ ነው ግን?
ቆይ አልገባኝም ክብሩ፣ በዚህ ልክ እንድትጠላኝ ያደረገህ ነገር ምንድን ነው?
እኔ ሰው አልጠላም።
እንዴ? እና ከመሬት ተነስተህ ታዲያ ስትዘጋኝ ምን ልበልህ?
እኔ አልኩሽ ከእኔ ኋላ ሆነሽ የማወራውን ነገር አትስሚ ነው።
ቆይ ብሰማህስ? እኔ እኮ ህይወትህ ላይ ምንም አይነት ለውጥ ማመጣ ሰው አይደለሁም።
እሺ አሁን ለምሳሌ ለሰኒ ምን ነበር ያልሻት?
እኔ ምንም አላልኳትም። ቆይ ምን አለች ደግሞ?
ኒና ቢያንስ አትዋሽ እስኪ በቃሽ።
ኤጭ እንግዲህ የራስ ጉዳይ በቃ አትጨቃጨቀኝ እንዴ።
ትጨቃጨቂኝ?
አዎ እንደ 80 ባለሙያ እንድትነዘንዘኝ አልፈቅድልህም። ሆሆ።
እኔ ምንም አልልሽም፣ ግን እባክሽ በእኔና በሰኒ መካከል ወሬ አታመላልሽ። በቃ።
ቆይ መቼ አመላለስኩ?
ስለ አባቴ ነገርሻትን ነገር ሰምቻለሁ። ደግሞ እንደሰማሽው አይደለም። እሺ it's okay፣ እንደሰማሽው ቢሆን እንኳን አንቺ ሄደሽ ለሰኒ ይህንን ጉዳይ መናገር አይጠበቅብሽም።
እሺ እኔ ሲጀመር እንደው የሚጠቅማት ከሆነ እንደ ፍቅረኛ እንኳን ደስ አለ የሚል ፕሮግራም ካዘጋጀች ብዬ እንጂ እኔ እኮ ከእሷ ጋር እንኳን ምግባባ አይነት ሰው አይደለሁም።
ለምን ነው እንኳን ደስ አለ የምትለኝ?
ያው አባትህን ስላገኘህ ነው።
አፍሽን ዝጊ።
በቃ አትጩ።
አንቺ ሴት አይገባሽም እንዴ? እኔ አባት ስለምትይው ነገር አላቅልሽም። ደግሞ እኔ አድጌያለሁ፣ አባት አያስፈልገኝም።
ዝም ያለው እሳተ ገሞራ ፈነዳ። እንደ ሽሮ ተንተከተከብኝ እኮ። ፈጣሪ እባክህ እባክህ ትዕግስቱን ስጠኝ። ቆይ ክብሮ ምን እኮ ትቼ ነበር። ለምንድን ነው የማታወኝ? ግን እንድተው ካላረከኝም።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው ዲኤምሲ ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። ዲኤምሲ ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርስዎ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
ግን ምንድን ነው እየሆነ ያለው? ህይወት ለእኔ ትርጉም ሰጠችኝ ብዬ ስጀምራት ብዙ ፈተናና ጣጣ ታመጣብኛለች። ምሩዬን ቀን በቀን እየከፋት እየከሳች እየጠቆረች መጣችብኝ። በዚህ በኩል ደግሞ 9 ወር ሙሉ አርግዛና ተሸክማ አጥብታ ያሳደገችኝ እናት እያዘነችብኝ ነው። ግራ ገባኝ እኮ። ቆይ እኔ ከማን ልሁን? በሁለት በምትወዱት ሰው መሀል ሆኖ መፈተን በጣም ከባድ ነገር ነው። የሁለቱም ሀሳብ እኮ እውነት አለው። ለእኔ የተሻለ ነገር በማሰብ ነው። ግን ደግሞ በቃ ለእኔ የተሻለችውን የተሰጠችው ምሩ ናት። ቆይ እናቴ ለምን መቀበል አቃታት እንዴ? ትዳር ውስጥ እኮ ልጅ ግድ አይደለም። በቃ ፍቅር ካለ በቂ ነው። እናቴን በምን ቋንቋ እንደማስረዳትና ምሩዬን ከገባችበት ሀሳብና ጭንቀት እንደመገላግላት ግን አላውቅም።
እኔ የምልሽ ነው፣ ለምንድን ነው ግን ሌላ ቦታ ነው የመሰለሽ ያልሽው?
ምንም ከሰፈር የመውጣት mood ስለሌለኝ።
እኔ እኮ በዛው አየር እንቀይር ብዬ ነው።
ምን እባክህ፣ አየሩ እንደሆነ እዚህም እዛም ያው ነው። ውስጥ ሰላም ከሌለው ምንም ለውጥ የለውም።
እንደዛማ አትበይ፣ ለውጥማ አለ።
አይ ኪራ፣ አሁን እዚህ ቁጭ ብዬ ራሱ እኮ የማስበው ቤቴ ሲመሰቃቀል ነው። የሰራሁትን ወጥ ስታበለሻሸው፣ እንጀራውን ስትቆራርሰው፣ kitchen ኑን ውሃ በውሃ ስታደርገው ነው አይምሮዬ ላይ የሚመጣው። ታዲያ እንዴት ነው እንደዚህ ሆኜ የመዝናናት ሞራል የሚኖረኝ?
በቃ ምንም ይሁን ዛሬ ደስተኛ እንድትሆኝልኝ ነው የምፈልገው።
ተወኝ እስኪ ኪራ፣ ውስጤ እኮ ምንም ደስተኛ አይደለም።
እሺ እናቴ፣ ምን ሊሆን? እኔም እኮ ግራ ገባኝ።
አረ ምንም በቃ ተወው። አሁንማ እኮ ትንሽ ቀናት አይደል የቀረን፣ መታገስ አያቅተንም።
እማ ትንሽ ብቻ እሺ፣ ህይወታችን ወደ ቀድሞ ሰላሙ ይመለሳል።
ያ ቀን እንዳይርቅ ጸሎቴ ነው።
አንቺ ጸልየሽማ ፈጣሪ ይሰማሻል።
እንዳፌ ያርቅ።
ያው ፈገግታሽ፣ ስመጣ በስስት የምትቀበይኝ አቀባበል፣ ሁሉም ነገር ናፍቆኛል።
እኔም እኮ እነዛን ጊዜያቶች ሳልናፍቃቸው ቀርቻለሁ። ግን ምን ላድርግ? እሺ ኪራ፣ እኔ በጣም ደክሞኛል።
እናቴ ትንሽ ብቻ።
እሺ ኪራ። እንዴ ምን እያደረግክ ነው?
አይን ስለበዛብሽ የእኔ መሆንሽን እያበሰርኩ ነዋ።
አልቀረብህም። እሺ።
እኔ እኮ ባልሽ ነኝ። ለምንድን ነው የምታፍሪ?
እንዴ ሰው እያየን እኮ ነው።
እና በዚህ ድንቅ ውበት ተስቦ የማየው ማለት ነው።
ወዴት ልትሄድ ነው?
የትም፣ እዚሁ ለአንቺ ፍቅሬ ልገልጽልሽ። አንዴ ሁላችሁም ስሙኝ። እቺ ከፊት ለፊት የምታዩት ቆንጆ፣ አስተዋይ፣ ልባም፣ የሴትነት ልክ የሆነችን ሴት ሚስቴ አድርጌ ተቀብያታለሁ። እናቴ፣ ይህንን ቀለበት የገዛሁልሽ ያኔ ፍቅሬን ልገልጽልሽ የወሰንኩለት አንቺ ጥለሽኝ ሄድሽ ለፊት ቀለበቱን ከአኒ ጋር የገዛንልሽ፣ ግን በሁኔታዎች አለመመቻቸትና በነገሮች መደራረብ እስካሁን ድረስ እኔ ጋር ቆየ። ፍቅር፣ እኔን ባልሽ አድርገሽ ትቀበይኛለሽ? በልብሽ ላይ ታነግሽኛለሽ? እኔን ለማግባት ፈቃደኛ ነሽ? በጣም ነው የማፈቅርሽ።
ኪራይ ምንድን ነው?
አየሽ፣ አንቺን ቢያልሽኝ እንጂ እኮ ለዚህ ነበር እንውጣ ያልኩሽ። ይቺ ቀን የደስታሽ ቀን እንድትሆን ፈልጌ ነበር። ምንም ነገር ቢፈጠር ዛሬ ሳላደርግልሽ አላድርም ነበር።
በጣም ነው እሺ የማፈቅርህ።
እኔም በጣም ነው የማፈቅርሽ።
ሰኒ፣ ስራ አቋረጥኩሻ?
ኧረ አላቋረጥሽኝም፣ አያስቸኩልም። ነገ የሚገባ ጨረታ ነው።
እንደዛ ከሆነ እሺ።
እሺ፣ ግን ምን እግር ጣለሽ?
ቤቱ ጭር ሲል ጭንቅላቴ በሀሳብ ማዕበል ሲመታ አማራጭ አጥቼ አንቺ ጋር መጣሁ።
ምነው ውዴ፣ ሌላ የተፈጠረ ነገር አለ እንዴ?
አይ ሰኒ፣ አንድ ነገር ሲመጣ እኮ ብዙ ነገሮችን አብሮ ይዞ ነው የሚመጣው።
እስቲ ንገሪኝ። ሲያወሩት እኮ ይቀላል።
በእርግጥ እሷ ለልጇ ካላት ጥሩ ምኞት የተነሳ ነው እንጂ ሆን ብላ ያደረገችው ነገር የለም።
ማናት? እኔ እኮ ግርም የምትይኝ ነገር ገና ስለ ሰዎች ክፋት ከማውራትሽ በፊት ለእነሱ ቀድመሽ ትከራከሪላቸዋለሽ።
እንዴት?
ለልጇ ካላት ፍቅር ነው አልሽኝ እኮ። ስለ ናሆሜ እናት ነው እያወራን ያለ ነው?
አዎ።
እሺ ምን ተፈጠረ?
የናሆሜ እናት በስልክ ስታናግረኝ ደስ የሚል ንግግር አይደለም ያወራችኝ።
እንዴት? ምን ብላሽ ነው?
ባለፈው ናሆሜ ስልክ አላነሳም ሲላት እኔ ጋር ደወለች። ከዛ እኔ ያነሳውላት። ናሆሜ ስልክ አያነሳም ስትለኝ ስራ ቦታ ሆኖ ይሆናል ስላት እንዴት እስካሁን ሳይገባ ዝም ትያለሽ ብላ ተናገረችኝ።
ወይ አማቾች ሲባሉ ግን ምን አይነት ፍጥረት ናቸው? አሁን የናሆሜ እናት ከኔ ጋር peace ናቸው። ከአንቺ ጋር ሲሆን ግን
ከአንቺ ጋር ብቻ መስሎሽ ነው? እኔም እኮ ታማሚ መሆኔን ከማወቋ በፊት ሰላም ነበር። ግን የእሷ ትልቋ ችግሯ ልጅ ነው።
እንዴ ምንድን ነው ታዲያ እንደ ኢትዮጵያ ሰብስቤ የልጅ ልጆቼን ተረት ካልነገርኩኝ ማለት? ፉ
ኧረ አንቺ ልጅ ተይ፣ ጥርሴስ ልማዱ ነው። አይኔን አታስቂው።
እውነቴን እኮ ነው።
ወላጆች እኮ እንደዚህ ናቸው። ለልጅ በጣም ይጓጓሉ።
መሀኖች ምን ይበሉ? ቆይ እነሱ እንደዚህ ካሉ።
እኔም እኮ እነሱን ነኝ። መውለድ ካልቻልኩ ምንም ከእነሱ ለየኝ ብለሽ ነው።
ምሩ ምን ሆነሽ ነው? እኔ እንደዛ አስቤ አይደለም።
እሱም አውቃለሁ፣ አስበሽ አይደለም።
እሺ በቃ አሁን የምትወጂውን ሻይ ላፍላልሽ።
አይ ተይው፣ ልቤን እየደከመኝ ነው።
አረ ምግብ ይዤ ልምጣና እንብላ። የመድኃኒት ሰዓትሽም እየደረሰ ነው።
እሺ በቃ አምጪ። ለነገሩ ጠብቂ፣ እኔም ልታጠብ።
እንዴ ማንም የለም እንዴ? ቤቲ።
አቤት።
ምን ሆነሽ ነው ብቻሽን ጭምት ብለሽ የተቀመጥሽው?
ማንም የሚያጫውተኝ ሰው ሳጣ ብቻዬን ቁጭ አልኩኝ።
እናትሽ ጋር ብትሆኚ የሚያጫውትሽ ሰው ታጪ ነበረ?
አይ አላጣም ነበር።
አየሽ፣ እዚህ ግን ማንም የለም።
እዚህ እኔ ማንም አይወደኝም። ሁሉም ሰው እኔን ይቆጣኛል።
አየሽ፣ እናትሽ ጋር ብትሆኚ ኖሮ ግን አይደለም የሚቆጣሽ፣ ቀና ብሎ የሚያይሽ ሰው የለም ነበር።
እና እኔም እኮ እናቴ ጋር መሆን ጠልቼ አይደለም፣ ግን ደግሞ ኪራዬም ይናፍቀኛል።
ግን እኮ በቃ አንድን ነገር ፈልገሽው እሱ ካልፈለገሽ ደግሞ መተው ነው በቃ፣ አይደለም እንዴ?
ቆይ እንዴት ልተወው? በህልሜ ይመጣል፣ እናወራለን፣ እንስቃለን። ግን አሁን ደግሞ እንደዛ አይደለም።
ኪራ ግን ምንሽ ነው ቤቲ? ለምንድን ነው እንደሱ ያየሽ?
እናንተ እያወቅህ ለምንድን ነው የምትጠይቀኝ?
ምኑን ነው የማውቀው?
ይህ ምን ያህል ጊዜ ጓደኛሞች እንደሆንና።
እሺ በቃ አሁን ግን ምግብ በላሽ?
ኧረ አልበላሁም።
በቃ ግድ የለም ኒና እንድታቀርብልሽ አደርጋለሁ። ያልኩሽን ነገር ግን እንዳትረሺ እሺ?
ምኑ?
ለአንቺ ከዚህ ቤት ይልቅ የእናትሽ ቤት የተሻለ እንደሆነ አስቢበት።
የምትፈልጊው የሚያስፈልግሽ? ቆይ ይሄ ሰውዬ ምንድን ነው የሚለኝ?
ኒና፣ ኒና! ይቺ ልጅ አሁንሽ የት ሄዳ ነው? ሰኒ ጋር እንደሚሄድ ነገርኳት አይደለም እንዴ? መቼም ሰኒ ጋር እንደሚሄድ እየነገርኳት ጥላኝ ልትሄድ አትችልም። እንዴት እሺ፣ አሁን ቤቲ ለእኔ ላይ ጥላብኝ መውጣት ምን? ኒና፣ አንቺ ኒና!
አቤት። ምንድን ነው አስሬ ኒና ኒና የምትለው?
ከቅድም ጀምሮ ስጠራሽ እየሰማሽ ነው እንዴ ዝም የምትይ?
አዎ ስራ ይዤ ነበር።
መኝታ ቤት ከሌለሽ፣ ሳሎን ከሌለሽ፣ በረንዳ ላይ ከሌለሽ፣ ደረጃ ላይ ከሌለሽ፣ kitchen ከሌለሽ የት ነው ስራ የምትሰሪው?
ማርስ ላይ ነው የምሰራው ለምርምር ተልኬ።
እየቀለድኩ እኮ አይደለም።
እና ቀልዱንም የጀመርከው አንተ ነህ እኮ።
እሺ አሁን ከአንቺ ጋር መጨቃጨቅ አልፈልግም። ለቤቲ ምግብ አቅርቢላት።
እንደው ክብሮምዬ ላዝ ፈልጌ አይደለም፣ ግን እንደው ውለታ ቢሆንብኝ ላስቸግር፣ ለዚህ ልጅ ምግብ ስጥልኝ።
እኔ ሰኒ ጋር ልሄድ ነው።
ዓመተ ምሕረት አይፈጅብህ፣ በእናትህ ስጥልኝ።
ቆይ አንቺ ምን እየሰራሽ ነው?
እሱም በኋላ እድሉን ካገኘ ታያለህ። በቃ እኔ ሳይመጡብኝ ልሂድ ልስራ።
እንደዚህ ስትጣደፊ እኮ ሰርገኛ የመጣብሽ ነው መሲው።
እንዴ ያው በለው። አሁን እኮ የምደግሰው የሰርጉ መንደርደሪያ ነው። Busy ነኝ።
ሬቺ ምኗ ወዥባራ ነች።
ሰኒ የዚህ ድረስ እኮ አደረስኩሽ።
እንደ ቀልድ እያወራን እኮ ብዙ መንገድ መጣን።
አዎ፣ በወሬ ይዤ እኮ ቤት አደረስኩሽ። ወይ ካልሆነ ጎራ በያ።
ጎራ በይ። አንድ ታክሲ ይቀረናል እኮ እንደ ቀልድ ጎራ ቤት አይልሽ አይደለም?
ሰኒዬ ባዶ ቤት ከፍቼ ከምገባው በእናትሽ አብረን እንግባ።
እሱማ ብገባ ደስ ይለኝ ነበር እኮ፣ ግን ክብሮም እየመጣ ነው የሚሆነው። ወይ ካልሆነ አትምጣ ልበለው እንዴ?
ወይ እንደዛማ እንዳትዪው፣ በቃ ሂጂ አንቺ።
ግን እባክሽ እንግባ፣ እንደውም ቁልፍ ስላለው እሱ ይገባል።
ሰኒዬ እንደዛ አይሆንም፣ movie night ይኖረናል ምናምን ሰምቼሻለሁ። በቃ ሂጂ አንቺ።
እሺ በቃ ግን አንቺ ራስሽን ጠብቂ እሺ። ሁሉም ነገር የሚሆነው ከአንቺ በኋላ ነው።
አዎ፣ ግን በዙሪያሽ ያለን ነገር እኮ ማስተዋል ግድ ነው።
እሱማ አታስቢ። ግን ቀልደኛው ናሆም፣ ያቺ ደግሞ ተጫዋቿ ማችሽ ወደ ቀለባቸው መመለሳቸው አይቀርም።
እንዳፍሻለሁ።
እሺ ላትቢ በቃ ላስቆምሽ። ቻው። እሺ ቻው።
አይ ኒና እጅሽ ይባረክ። እውነት በቃ አንቺ የነካሽው ነገር በአጠቃላይ እንዴት እንደሚያምር። እሺ አሁን ምን ልጨምርበት? የሆነ dim light ምናምን ነገር ላድርግበት እንዴ? ኧረ ደግሞ ግሮሰሪ አስመሰልሽው ቢሉኝስ? በቃ በቂ ነው። ቅልብጭብጭ ያለች ፕሮግራም። ማን ነው? ማን ነው? ማን ነው?
እኔ ነኝ። ውስጥ ብቻዬን ስለፈራው ነው። ምን እያረግሽ ነው? ምን እያረግሽ ነው?
ቤት ውስጥ ሊፈርስ ያለን ትዳር እየጠገንኩ።
ማለት?
ማለትማ ይሄን ብነግርሽ አንቺ አይገባሽም፣ በጣም ይከብድሻል።
እሺ ቆይ፣
ወዴት ነው?
ምን እያረግሽ እንደሆነ ማየት እፈልጋለሁ።
ኦ ነገርኩሽ እኮ አሁን ሂጂ ሳሎን፣ እዛ አጫውትሻለሁ። እሺ።
በኋላ ግን ጽናት መታ ብትቆጣኝ እኔ ምንም አያገባኝም፣ እናገርልሻለሁ። እሺ።
ወይ በቃ ስልኳ ልስጥሽና ብትደውይላትና ብትነግሪያት አይሻልም? ከቸኮልሽ።
አይ አይ በቃ በቃ ይቅርብኝ።
ይቺ ጨለሌ ቆልፌው ልሂድ እንዴ? ደግሞ ገብታ እናቴ ሰርጎ የፈራረሰ ቤት ብታስመስለውስ እንዴ? Hello ኪራዬ፣ ወዬ፣ አዎ በደንብ አሳምሬ ጨርሻለሁ። እሺ ምንም አታስብ። እምቢ ራሱ ልትልክ ብትፈልግ መቼም ቢሆን እምቢ አትልክም። ቶሎ ብላ እሺ እሺ ነው የምትልሽ። ኪራዬ የት? እዚህ በር ላይ ደርሰክ? በቃ እሺ መጣሁ። እሺ።
እሺ ፊልም መረጥክ?
አልመረጥኩም። አብረን እንምረጥ ብዬ እኮ ነው።
እሺ ግን ምን እኔ
እንዳንቺ አይነት ቆንጆ የሆነ ፊልም።
አንተ ደግሞ አታሳፍረኝ።
እንዴ የምሬን እኮ ነው። እሺ ምን አይነት ፊልም እኔ?
Action እኔ?
ኧረ በለው ለምን አንደኛ wrestling አትይም?
አንተ ደግሞ ጀመረ ማብሸቅ።
የምሬን እኮ ነው። ለምን ከ action ውጭ ፊልም አናይም?
እኮ እሺ ምን አይነት ፊልም እኔ?
ቆንጆ romance comedy።
እሺ ካልክ ይሁን።
አሁን እንደዚህ ታዛዥ ስትሆኚ አሪፍ ነው። አየሽ አይደል?
ግን ሁሉንም ነገር አስተካክለህ ትችለዋለህ።
Of course ሚስቴ እኮ ነሽ። No ማለት ያለብኝን no ማለት አለብኝ።
በቃ life ኣችን yes or no ሊሆን ነው። እሺ በቃ እኔ
ይኸውልሽ ኒና፣ አስቸኳይ ስራ አለብኝ ብዬ እዛው ነው ትቻት የመጣሁት። በዛሬ ቀን ጥያት ስለመጣሁ በጣም ደብሯታል። ስለዚህ እንደምንም አድርገሽ ይኸውልሽ ምንም እንዳትጠረጥር አድርገሽ እዚሁ በር ላይ ያዣት። እሺ?
ምንም አታስብ። እንኳን surprise እንዳለ ቀርቶ ቤት ውስጥ ራሱ እንዳለ እንዲች ብዬ አላስጠጣም። እሺ?
በጣም አሪፍ። አደራ።
ምንም ችግር የለም፣ ችግር የለውም።
ምንም ነገር እንዳትጠረጥር።
እሺ። መጣች መጣች። ውይ፣ መጣሽ። ቁልፉን ቀስዬ። የእውነት በጣም ይቅርታሽ። እስከ ዛሬ ድረስ ላስቀየምኩሽ ላስከፋሁሽ ነገር በጣም ይቅርታ አድርጊልኝ፣ ከልቤ ነው።
ለምን ነው ይቅርታ የምትይኝ?
ስለ ሁሉም ነገር እስካሁን ለበደልኩሽ እንደው በምትወጁ ሰው ይዤሻለሁ።
ምን ተገኝቶ ነው በድንገት እንደዚህ የምትሆኝ?
ጠረጠረች እንዴ? ምን ባክሽ፣ ባለፈው በቤቲ ምክንያት እኔ እንደዛ ባላረጋት ኖሮ አንቺንም ባልመታችሽ ነበር። እና በቃ ይቅር በይኝ።
በቃ እሺ፣ አሁን እሱን እርሺውና የሆነ ነገር ላሳይሽ።
እንዴ እዛው አደረገልሽ?
አንቺም ታውቂ ነበር?
እ አዎ እንትን እንዲሁም ልትወጡ ስትሉ ቆንጆ ልብስ ልበሽ ምናምን ስልሽ አልነበረ? እና ለዛ ነው እና ነግሮኝ ነበር።
በቃ የመረጃ ቋት ነሽ አይደል?
እንደዛ ነገር። እና የታለ እጮኛሽ? አይታየኝም።
አስቸኳይ ስራ አጋጥሞት ሄደ።
እንዴ በዛሬ ቀን ለአንድ ቀን እንዴ? የሞት ቀጠሮ ራሱ ቢሆን እኮ ይራዘማል። ምን አይነቱ ነው ግን?
ያው በመሄዱ ባዝንም ግን ደግሞ ግዴታ ሆኖበት ነው።
እሱማ አዎ። በቃ ግቢ፣ በቃ እኔ የሚያስኩሽ።
ምግብ በላችሁ?
አዎ።
እሺ በቃ እኔ ገብቼ ልተኛ። ስለ እራቱ በኋላ እናወራለን።
እሺ ገብተሽ ተኝ ተኝ። ወይ መተኛት ቁጭ ብለሽ ታድሪያት የለ እንዴ ዛሬ።